በሀገራችን የኢንዱስትሪውን ዘርፍ ምርታማነት ለማሳደግ ኢትዮጵያ ታምርት በሚል መርህ ሀገር አቀፍ ንቅናቄ ተጀምሮ ወደ ስራ ተገብቷል። በኦሮሚያ ክልልም ኢትዮጵያ ታምርት ኦሮሚያ ታምርት በሚል መሪ ሀሳብ አምራች ኢንዱስትሪውንና የኢንቨስትመንት ዘርፉን ለማነቃቃት ከክልሉ ባለሀብቶች ጋር የንቅናቄ መድረክ በቢሾፍቱ ከተማ ተካሂዷል።
የማኑፋክቸሪንግ ዘርፍ ለማነቃቃትና ለማበረታታት የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት የሚል ንቅናቄ ፕሮግራም በተለያዩ የሀገሪቱ ክልሎች በማዘጋጀት ሴክተሩ እንዲነቃቃ፣ እንዲበረታታ ማድረግ ላይ ይገኛል። የኦሮሚያ ክልልም ሀገሪቷ ውስጥ ከሚገኙ ማኑፋክቸሪንግ ፕሮጀክቶች አብዛኛው የያዘ በመሆኑ ለዚህ ንቅናቄ መድረክ ልዩ ትኩረት በመስጠት ፕሮግራሞችን እያካሄደ የቆየ ሲሆን፣ በዚህ ዓመትም ሊያዘጋጅ ካቀደው ፕሮግራሞች መካከል የዛሬው የመጀመሪያ ነው። በክልላችን 7343 ማኑፋክቸሪንግ ኢንቨስትመንት ፕሮጀክቶች መሬትና ኢንቨስትመንት ፍቃድ የወሰዱ ሲሆን፣ እስካሁን ወደ ማምረት ስራ ከገቡት 40.3% የሴክተሩ ባለሀብቶች 83.2 ቢሊዮን ብር በተጨባጭ ፈሰስ ያደረጉና ለ135,221 ቋሚ፣ ለ52,996 ጊዜያዊ ሰራተኛ የስራ ዕድል ከፍቷል።
የኢትዮጵያ ታምርት ንቅናቄ በዋነኝነት አምራች ኢንዱስትሪዎችና ኢንቨስትመንት ዘርፉን ትኩረት መስጠትን፣ የዘርፉን ችግር ለመቅረፍ በቅንጅት መስራትን ትኩረት አድርጓል። ባሳለፍነው ዓመትም ንቅናቄው ከተጀመረ በኋላ በሀገር አቀፍ ደረጃ ለውጦች ስለመስተዋላቸውም ተገልጿል።
ወደ 479 ኢንዱስትሪዎች ተዘግተው ነው የነበሩት። ኢትዮጵያ ታምርት ንቅናቄ ከተጀመረ በኋላ 200 ኢንዱስትሪዎች ወደ ማምረት ተመልሷል። ችግሮቻቸው ትንንሽ የነበሩ፣ ከመንግስት አካላት ያለመናበብ፣ ትንሽ ድጋፍ ካለማድረግ ተስተጓጉሎ የነበረ ኢንዱስትሪዎች አሁን መፍትሄ እያገኙበት የስራ እድልን መፍጠር የጀመሩበት ሁኔታ ነው ያለው። ስለዚህ ይህን የቅንጅት ስራ አጠናክረን መቀጠል ይኖርብናል። ስለዚህ አሁን እንደዚህ ችግሮችም እያሉ አምራች ኢንዱስትሪ ዘርፉ ተስፋ ሰጪ ውጤትን እያስመዘገበ ነው። ለምሳሌ የ2015 ብቻ ብናነሳ የስራ እድል ፈጠራው ወደ 111 ሺህ የስራ እድል ተፈጥሯል ማለት ነው። ስለዚህ ብዙ ወጣቶች ስራ እንዲይዙ ከፈለግን የአምራች ኢንዱስትሪ ዘርፉን መደገፍ ይኖርብናል።
የንቅናቄው መጀመር ለአምራች ኃይሎች ጥሩ መነቃቃትንና ከባለድርሻ አካላት ጋር ያላቸውን ግንኙነትን አጠናክሯል።
በጣም ለውጥ አለ፣ እንደ ድሮ አይደለም። Because ምንድነው፣ ችግራችንን በሙሉ አንድ በአንድ እየሄዱ ማንኳኳት ጀምረዋል። ከአምናው ዘንድሮ ይሻላል፣ ከዘንድሮ ደግሞ ዛሬው ይሻላል። Because ምንድነው፣ ይመጣሉ፣ visit ያደርጋሉ፣ ችግሮቻችንን ያያሉ። ማነቆ ከሆነን እውነት በመናገር በስልክ ራሱ communicate እናደርጋቸዋለን። Already ከኛ ጋር በጣም ጥሩ የሆነ supporter አላቸው።
ጥሬ እቃውን ካላገኘን ማምረት አንችልም። ይሄ ጥሬ እቃ ደግሞ በመንግስት ተቋማት በበርካታ ሁኔታ ተከማችቶ የሚገኝበት ሁኔታ ተፈጥሮ ነበር። ስለዚህ ያንን ጥሬ እቃ ወደ ኢንዱስትሪዎቹ አምጥቶ የተሻለ እሴት የሚፈጠርበትን ሁኔታ መንግስት አመቻችቷል። ስለዚህ ያንን እንትን አሁን እየሰጡን እያሉ እያከፋፈሉን ያሉበት ሁኔታ አለ፣ ደረጃ ላይ ነው ያለው። ስለዚህ እነሱ ከሰጡን ወዲህ ኢትዮጵያ ታምርት የሚለው 2014 ነው የተጀመረው። አሁን ገና 2015 አምስተኛ ወር ላይ ነው ያለነው። በዚህ ጊዜ ውስጥ ሰጥተውን እንቅስቃሴዎቻችንን እንጀምራለን። ድሮ ከነበረብን እንትን የተሻለ ሁኔታ ላይ እንገኛለን፣ እያመረትን ነው። ይሄ ነገር ተጠናክሮ ከቀጠለ በመንግስት በኩል ሁሉም የመንግስት ተቋማት እነዚህን ኢንዱስትሪዎች support ለማድረግ የራሳቸውን ጥረት ካደረጉ 2015 የተሻለ ደረጃ ላይ እንደርሳለን። ያለፈው ችግር አይደገምም ብለን እናስባለን።
በንቅናቄ መድረኩም አምራቾች በስፋት ወደ ምርት ለመግባት ማነቆ በሆኑ ችግሮች ዙሪያ ውይይት ተካሂዷል። ለዘርፉ ውጤታማነት ባለድርሻ አካላትና ባለሀብቶች በትኩረት እንዲሰሩም ጥሪ ቀርቧል።